እግዚአብሔርን ለዚህ ቦታ ያበቃንን እግዚአብሔር የረዳንን እግዚአብሔር ተንበርክከን እግዚአብሔር እናመሰግነዋለን።
ስሜ ህይወት ንቃው ትባላለኝ። የመጣሁት ከአሸዋ ሜዳ ገብርኤል በሚባል መስመር ነው። የተደረገልን ነገር ለኛ ብዙ ነው።
እግዚአብሔር ይመስገን። ስሜ ዘለቀ ማሩ ይባላል። እሷ ህይወት ትባላለች እና የመጣ ነው ከአሸዋ ሜዳ ገብርኤል ከሚባል አካባቢ ነው።
ከተደረገልን አንዱ ይሄ ብላቴናችን በጣም ነበረ የታመመው እና በሱ በመታመም የመጣ በጣም ነበረ እኛ ውስጣችን የቆሰለ የነበረው እና በጣም ነው እንትን ያለን እና እቺ ጭንቅላቱ አናቱ part ማለት ነው ከ3 ወሩ ጀምሮ ከተላጭቶ ከዛ ቆሰለ። ውሃ ነገር ነው የቋጠረው። ውሃ ነገር ቋጥሮ በቃ ዝም ብለን ነው እኛ ያሰብነው የነበረው ይጠፋል እያለን ሆስፒታል እንሄድ ማለት ሐኪም ቤት እንሄድ ነበር። ሐኪም ቤት በምንሄድበት ሰዓት የሚቀባ ነገርና የሚታጠብበት ሻምፖ ይሰጡን ነበር እና እሱን እየቀባን ይደርቃል። ይደርቅና ልክ ያ መድኃኒት በሚያልቅበት ሰዓት መልሶ ይጀምረዋል። አሁንም እንደዛው እንሄዳለን። መልሶ ያንን መድኃኒት ነው የሚሰጡን። እሱን እየቀባን በቃ እስከ 9 ወር ድረስ ማለት ነው። እንደዛ እያደረግን እያደረግን ብዙ ሐኪም ቤቶች ገብተናል። አላርት ብቻ ነው ያልሄድነው እና የግል ሆስፒታል ብዙ ቦታ ገብተናል። እና በጣም በቃ በሱ የመጣ እኛ ብዙ ነገር ሆነናል። አባትየው እግዚአብሔር ሆይ ሰጥተኸኛል፣ አንተ አትውሰድብኝ እያለ ያለቅሳል። እኔ እግዚአብሔር ሆይ ይሄ ብላቴና የሰጠህን አንተ ነህ፣ አንተ ከወደድክ ውሰደው እንል ነበር። በጣም የሆነ ጊዜ እንደውም ማታ ተኝቶ ከኋላ በኩል ከጆሮ ጆሮ ግንዱ ሁለቱም በኩል ማለት ነው አበጠ። መንቀሳቀስ አይችልም፣ አንገቱን ማነቃነቅ አይችልም፣ ወደዚህ ወደዛ ማለት አይችልም። እና አባትዮ አቅፎት ሌሊት ማልቀስ ጀመረ። እግዚአብሔር ሆይ አትውሰድብኝ፣ እንመጣለን፣ እዚህ church እንገለገላለን፣ ግን ወረቀት አጽፈን እናጸልይ የሚለው ነገር አይምሯችን ላይ አንዴም አልመጣልንም ማለት ነው። ዝም ብለን እየመጣን እንደ ማንኛውም ሰው እግዚአብሔር ሆይ ይሄን ብላቴና ተመልከት ብለን ጸልየን ነው የምንሄደው። ግን ይሄ የማጻፉ አጽፈን እናጸልይለት የሚለው ነገር አይምሯችን ላይ በሱም ሆነ በእኔ ምንም አልመጣልንም ማለት ነው። እና አንድ ጊዜ እንደዚሁ እየጸለይን እየጸለይን እየሄድን መጣን። በጣም መሸብን። ሰፈራችን ሩቅ ነው። ከምሽቱ ወደ 2 ሰዓት ምናምን ሆኗልና ህመምተኞችን እየተጸለየላቸው ነበር እና እዚህ ጋር አገልጋይ ነበረ። ወደ ውስጥ ልገባ ስል ወደ ህመምተኞች እየተጸለየላቸው ነው፣ እናንተ ወደ ዳር ሁኑ ሲሉ ነበረ። እና እባክህ ልጄ ታሞብኝ ነው ስለው፣ አይ ይሄ የህመምተኛ ነው አጽፈሻል ሲለኝ፣ አይ የህመምተኛ ነው በቃ ወጣ በሉ ብያለ ነበር። እና እንደዚሁ ተጸልዮላት አንድ እህት እየወጣች እያለ ከግንባሯ ነው ወስጄ ያንን ዘይት አናቱን የቆሰለበትን ቦታ ስቀባው እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ይመስገን፣ ልጄ ተፈወሰ። ከብዙ ስቃይ ነው የዳነን፣ ከብዙ ስቃይ። እና በህመምተኛዋ ፊት አውጥቼ ወስጄ ከልጄ አናት ስቀባው ወዲያውኑ ነው በቃ ቤት ገባን። ምንም ነገር ነጋው እየደረቀ እየደረቀ በቃ እየተፈወሰ እየተፈወሰ መጣ። ከዛም በኋላ ሐኪም ቤት የሚባል አልሄድንም፣ ምንም የለም፣ ምንም በቃ ደረቀ ማለት ይቻላል። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። እግዚአብሔር ይባርካቸው፣ አብዝቶ ይባርካቸው። አሁንም እግዚአብሔር ለሕዝባችን እርሳቸውን ስላስቀመጠ ጌታ ኢየሱስ የተባረከ ይሁን። እርሳቸውን ስላስነሳልን ኢየሱስ ጌታ ይባረክ እና ልጃችን ተፈወሰ፣ ከብዙ ስቃይ ዳንን። እና በመሀልም ደግሞ ይሄን ልጅ አረገዝኩኝ። ከዛም በኋላ በጣም ይሄን ልጅ ባረገዝኩበት
ታሞ የነበረው ልጅ የትኛውን ነው?
ትልቁ ልጃችን ነው እና ተፈወሰ። በቃ ከዛም በኋላ ህመም የሚባል ነገር ምንም ነገር የለም። ምንም ህመም የለም። በቃ ህፃን ልጅ ይታመማል አይደል? እሱ ምንም ነገር ከዛም በኋላ ህመም የሚባል ነገር የለበትም። በቃ ተፈወሰ። እግዚአብሔር ይመስገን። እግዚአብሔር ይመስገን። እሰይ የኔ ጌታ ተባረክ። ትልቅ ነው የኔ ጌታ፣ አባቴ ትልቅ ነው። በመሀል ይሄን ልጅ አረገዝኩኝ እና ይሄም ልጅ ባረገዝኩበት ሰዓት ህመም ነበረብኝ፣ በጣም ከባድ ህመም እና በቃ እድናለሁ የሚለውም ነገር ምንም አይምሮ ላይ አልነበረም። እና 9 ወር አካባቢ ገባሁኝ። በጣም አስፈራ ነበር። እና ባለቤቴ ወደዚህ church መጣ። በሰላም ነው የምትወልጂው ብሎ መጥቶ እዚህ ጸልይ ያለውኝ ብሎ እጁን አምጥቶ ሆዴ ላይ ዳብሶ ልጁም ላይ ሁላችንም ላይ ዳበሰ።
እዚህ በመጣ በሶስተኛው ቀን ምጤ መጣ። ከ7 ሰዓት መጣ። 7 ሰዓት ላይ ምጤ መጣ። ተኩል ወለድኩኝ። እግዚአብሔር የተመሰገነ ይሁን። ኢየሱስ ለእኛ እንደደረሰ ለሁላችሁም ይድረስላችሁ። ጌታ ትልቅ ነው። ኢየሱስ ትልቅ ነው። ሃሌሉያ! እሰይ አባቴ ተባረክ።
ይህ ልጅ ብዙ ስቃይ አብልቶናል፣ ከ3 ወር ጀምሮ ማለት ነው። እና በቃ church እመጣለሁ፣ እግዚአብሔርን እጠብቃለሁኝ። እንደዚህ ደግሞ ቁጥር ይዤ እንትን ለማለት አልቻልኩኝም፣ ሰፈር ሩቅ ስለሆነ። እና እመጣለሁ፣ እንደ ማንኛውም ተገልጋይ ጉባኤ ተገልግዬ እሄዳለሁ። እግዚአብሔር ደግሞ እንደማያሳፍረኝ አውቅ ነበረ። ግን ቆየብኝ በጣም። ከ3 ወር ጀምሮ እስከ 9 ወር በቃ ስቃይ ነው የማየው። ከስራው እየገባለሁ፣ አንድ ጭንቅላቱ አብጦ ነው የማገኘው። ማታ ማታ ደግሞ ጭንቅላቱ በምታጥበው ሰዓት እንደ ተልባ እንትን እንደ ንፍጥ ነገር እንደዛ ነገር ነው የሚወርደው ከጭንቅላቱ ማለት ነው የሚወጣው። ከእጇ ራሱ አይወርድም። እና በቃ ያንን እያጠበን ምን እያልን ብዙ ስቃይ በላን። ሐኪም ቤት እንሄዳለን። አምስት መርፌ ታዘዘለት። ቲና ሐኪም ቤት የሚባል አለ እዛ እንትን ልኳንዳ ጋር፣ እዛ አምስት መርፌ ተወጋ። ምንም ለውጥ የለም፣ ያው ነው። እና በቃ ምንም ግራ ተጋባን። እንደዚሁ እንደምናወራው ቀላል አልነበርም። እና መሆነውን ሁሉ አላውቀውም ነበር እዚህ church መጥቼ፣ ግን እግዚአብሔር ቀን ነበረው የራሱ ማለት ነው። እና እግዚአብሔር የሁሉ እየሆነ እግዚአብሔርም እየረዳን ሌሊት ሲታመም ወንድሞቼ ጋር ደውላለሁ፣ ጸልዩልኝ ባካችሁ፣ ልጁ እንደዚህ ሆኖብኛል፣ ዛሬ ደግሞ እንደዚህ እየባሰበት ሄዷል እላለሁ። እና በምደውልም ሰዓት ያው አይዞ ነው የምባለው። እግዚአብሔር ደግሞ የሁሉ እየቆጠረልኝ ነበረ። እና ጭንቅላቱ በጣም ቆስሎ ነበረ። አንድ ቀን ለእንትን ምሽት ላይ 1 ሰዓት ነው 2 ሰዓት ቤት ስገባ በዚህ በኩል ያለው የ part እንዳለ አብጦ ተጠቅልሎ ተኝቷል። እሷም አላየችው ማለት ነው። እና ባይ አይነቃም፣ ምንድን ነው የልጅ ስላት ደህና ነው ተኝቷል አለችኝ። ልክ ሳየው በዚህ በኩል ያለው እንዳለ አብጦ በቃ ሌላ ነው፣ ሌላ ሰው ነው የሚመስለው። የሁለት ሰው ጭንቅላት ነው የሚያክለው ጭንቅላቱ። ሌሊቱን ሙሉ በእንባ አደርን። እና ጠዋት ተነስተን የግል ሐኪም ቤትም ስንሄድ ምን ስንል አለርት ሂዱ እንጂ እዚህ አይሆንም ምናምን አሉን። ዝግ ነበረም። እና አለርት ለመሄድ ደግሞ ቁጥር መያዝ አለባችሁ፣ መጀመሪያ መጀመሪያ ሄዳችሁ ነው እንጂ አይሆንም፣ አሁን አታገኙም፣ እድሉን አታገኙም ተባለ። ጤና ጣቢያ ሄደን ያ የሚቀባው የተለመደውን የሚቀባ ነገር ሰጡት። ያንን ይቀባል፣ ያው ነው፣ ለውጥ የለም። እየባሰበት ሄደ። ልክ 9 ወሩ ሞላ። 9 ወር ሲሞላ በጣም ተማርሬ በቃ ጌታ ሆይ ይሄ ልጅ የሰጠኝ አንተ ነህ፣ በልጅነት ልጅ ሰጥተኸኛልና የሰጠኝ አንተ ነህ። ይሄ ልጅ የሚሞትን ከሆነ ይሞታል፣ የሚድን ከሆነ ይድናል። ዛሬ ግን የመጨረሻዬ ነው ብዬ እሷንም ይዣት መጣሁ እዚህ። እዚህ በቃ እስከ መጨረሻው እንደውም ቃል ተካፍለን ምን ብለን ሁሉ ነገር ነፃ መውጣት አልቆ መጨረሻ አካባቢ ላይ እዛ ጥግ ጋር ሲጸለይላቸው ከፊታቸው ላይ ጠርገን ጭንቅላቱን ቀባ ነው። ወዲያውኑ ማታው በቃ ዳነ፣ እየዳነ መጣ። በንጋታው ስናየው ጭራሽ ምንም የለም። እግዚአብሔር ይመስገን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እና በቃ በንጋታው ምንም ሙልጭ ብሎ ተነሳ። በቃ ጌታ ረድቶናል ማለት ነው ብያት እግዚአብሔር አይቶናል። ሲጀመርም እኛ እግዚአብሔር አለን። ይህ ልጅ ራሱ ያገኘሁት እኔ እዚሁ ከጉባኤ መሀል በሚጸለይ ሰዓት አሜን ብዬ ተቀብዬ ነው ባለቤቴን የሚያገኘኋት፣ ይህንንም ልጅ ያገኘሁኝ ማለት ነው። ትዳር የምፈልግ ነበር፣ ልጅ የምፈልግ ነበር፣ ግን እግዚአብሔር ጠብቀው ነበር፣ አደረገልኝ ይህንን። እና ይሄ ከመጣ በኋላ የሁሉ አለፈ። እግዚአብሔር ረዳኝ፣ ተፈወሰ። አንድ አመቱ ሲሞላ ጭራሽ በቃ ጸጉሩ በቅሎለት ምናምን በቃ በደንብ ልደቱን አክብረን እግዚአብሔር ረድቶን ይኸው እንደዚህ ደህና ሆኗል። ይኸው አሁን ጎረምሳ አድርሻለሁ፣ እግዚአብሔር ይመስገን። እና ሁለተኛ ሲቀጥል ደግሞ
ጌታ ይባረክ። አንተ ጌታን ያገኘኸው እዚህ ነው?
እዚሁ ነው። ግን ያው ከዛ በፊት ነበርኩኝ፣ ግን ከጓደኞቼ ጋር ምናምን በቃ ዝም ብዬ ዙረት የሚሄድ ነበር። Church ም ብዙ አልገባም ነበር። እኔ እንደዚሁ እንትን አልልም ነበረ። ድንኳን እያለ ጀምሮ ነው እዚህ እንትን ያልኩት ማለት ነው። ህይወቴ ሁሉ የተቀየረው እዚህ ነው። ትዳር ያስኩት እዚህ ነው። ጓደኛም ያስኩት እዚህ ነው። ልጅም የሰጠኝ እግዚአብሔር እዚሁ አሜን ብዬ ተቀብዬ ነው። እንደ ማንኛውም ተገልጋይ ዘይት እቀባለሁ። በዚህ ሰዓት ሲጸለይ ቃል እቀበላለሁ፣ አምኜ እሄዳለሁ። ሲጀመር እቺ ቤተክርስቲያን ለእኔ ህይወቴ ነች። ምክንያቱም ጠቅላላ ህይወቴ የቀየረችው እቺ ቤተክርስቲያን ነች። ማንም ያውቃል ማለት ነው የሚያቀኝን። እና ሁለተኛ ልጃችን ከተረገዘ በኋላ ከ6 ወር ጀምሮ እየከበዳት ሄደ። እና እሷ ሁሌ እሞታለሁ ትላለች።
ይህንን ሕፃን ልጅ እሱ ላይ ጥይበት ብሞት ይሄ ልጅ ምንድን ነው የሚሆነው? ነው ያ ነው ስጋት ያላት ሁልጊዜ። እና እግዚአብሔር በውስጤ ከእሷ ጋር አልናገርም። ምንድን ነው አንቺ ክርስቲያን አይደለሽም እንዴ አንቺ ምናምን እያልኳት እያጠፋፋውባት የውስጤን በውስጤ ይዤ እንትን እላለሁ። እና እግዚአብሔር ይህንን ሁሉ የሁሉ ነገር ሲመጣብን እግዚአብሔር እያየን ነበረ። ግን ቀን አለው የራሱ። እና አንድ ቀን እዚህ መጣሁኝ። ልትወልድ አካባቢ ነው፣ በቃ ጨርሳለች። እና ቁጥር ይዤ ነበር የተጸለየልን። ቁጥር ይዤ እየተጸለየ እያለ ዘይት ደርሶን ምናምን ተጸልዮልን ከወንድሜ ጋር ነበር የመጣ ነው። እና ገባሁኝ እንዳለችው ቅድም ወዷን ደባብሼ ምናምን አምኜ እግዚአብሔር በቃ በሰላም ትወልጃለሽ፣ እግዚአብሔር ይረዳናል፣ አይዞሽ ብያት ልክ እንትን እሑድ ከዚህ ወጥተን ሮብ ዕለት ምጥ ጀመረኝ አለች 7 ሰዓት ላይ። ልክ እንዲህ ስትለኝ እውነትሽ ነው ስላት አዎ። ከዛ አንድ ወንድሜ ነበረ፣ አሁን እዛ እስክሄድ ድረስ መንገድም ይዘጋጋል፣ እሱን መላክ አለብኝ ብዬ ይዘህልኝ ና አልኩት። ሆስፒታል ይዛት ግባ አልኩት፣ የምትከታተልበት እዛ ይዞልኝ መጣ። እኔ ከስራ ወጥቼ እዛ እስክደርስ ድረስ እሷ ወልዳ ጠበቀች። በጣም የሚገርመው 8 ሰዓት ገባች፣ 8:30 ወለደች ማለት ነው። እና ይህን እግዚአብሔር አመስግኑልኝ። ከዚህ በላይ ነው እግዚአብሔር ያደረገልኝ፣ ግን በጥቂቱ ለዚህ ብቻ አመስግኑልኝ እግዚአብሔርን። እግዚአብሔር ይባረክ። ኢየሱስ ጌታ ነው ለዘላለም። የእግዚአብሔር ሰው ነቢይ ኤርምያስ ሁሴን እግዚአብሔር ዘመናቸው ሁሉ ይባርክ። ይሄ ሁሉ የሆነልኝ በሳቸው አማካኝነት ነው። ጌታ ኢየሱስ ክርስቶስ በሳቸው ውስጥ በመንፈስ ቅዱስ አድሮ እግዚአብሔር አምላክ በሳቸው በሚያልፈው መንፈስ ነው እግዚአብሔር ይህንን ሁሉ ያደረገልኝ። ይኸው ከልጅነት ሁለት ልጅ ሰጥቶኛል። እግዚአብሔር ይመስገን። የተሟላ ኑሮ ኖሮኝ አይደለም፣ እግዚአብሔር በራሱ ጊዜ ፈቅዶ ነው ሁሉ ያደረገልኝ ማለት ነው። እና በስራዬም ከዛ በኋላ በጣም ተባርኬያለሁ። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። የእግዚአብሔር ሰው ነቢይ ኤርሚያስ ወዳቸዋለሁ። በጣም ነው የምወዳቸው። ዘመናቸው ሁሉ ይባረክ። ቤቴ የራሱ Jesus TV ብቻ ነው የሚታየው ከበፊት ጀምሮ እና እግዚአብሔርን ይመስገን። እግዚአብሔር ይባርካችሁ። ተባረኩ። ይህንን ጌታ አመስግኑልኝ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ይባረክ። አንተ አሁን ለምሳሌ ልጅ ሲፈወስ ከሰው ላይ ዘይት የእግዚአብሔር ሰው ከጸለዩለት ሰው ላይ ነው ያንን ያረከው። አንዳንዴ ሰዎች በዚህ ስፍራ ላይ ሲመጡ እግዚአብሔር ሰው እጃቸው ካልጫኑብኝ እንዲህ የሚሉት ነገር አለ። አንተ ግን የሆነልህ በልዩ መንገድ ነው እና እስኪ እንደዚህ አይነት ለሚያስቡ ሰዎች ምን አይነት መልእክት ታስተላልፋለህ?
በቃ እግዚአብሔር ዋናው እግዚአብሔር ሰው እጃቸው ስለጫኑብን ብቻ አይደለም። ቢጭኑብን ደስ ይላል፣ በጣም ደስ ይላል። ግን ባይሆን እንኳን ዋና ልባችን ነው እና እግዚአብሔር ያደርግልናል ብላችሁ ካሰባችሁ ካመናችሁ ዋና እምነት ነው። ከዚህ በላይ ራሱ ይሆንላችኋል። በሞት አፋፍ ላይ ራሱ መዳን ይቻላል። እና የእግዚአብሔር ሰው ብቻ እጃቸው ሳይጭኑብኝ የሚለው ነገር ያንን እንትን አንበል እና በራሳችን አምነን ቃል እንኳን ከጉባኤ አልተቀበለን ተናጥቀን አሜን ይሁንልን ብለን ብንወስድ የሁሉ ይሆንልናል። እኔ በእንደዚህ መንገድ ነው። እኔ በግሌ ጸልየውልኝ አይደለም። እንደ ቅድም እንደተናገርኩት እንደ ማንኛውም ተገልጋይ በዘይት ተጸልዮልኛል። የዘይት ጊዜ ሁሉ ነገር የሚያልፈኝ ነገር የለም፣ አልቀርም ሲጀመር። እና ይሄ ግን በቃ በተለየ መንገድ እግዚአብሔር አደረገልኝ። እንደሚያደርግልኝ ሁሉ አምን ነበር። ከ3 ወር ጀምሮ እስከ 9 ወር አራስ ልጅ ይዞ አስቡት። ከጎን ወይ እናት የለችኝ፣ ማንም ሴት የሚባል ነገር ከጎን የለም። እና በአራስነትም ጊዜ እኔ ነኝ ከእሷ ጋር ያለሁት። ይሄ ሁሉ ሲሆን እግዚአብሔር ነው እንድንወጣው ያደረገው። እና ይሄ ምንድነው? በማመናችን ነው። እግዚአብሔር ይመስገን። ስለዚህ እመኑ። የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ብቻ እጃቸው አልጫኑብኝም ብላችሁ ሳይሆን እዚሁ አምናችሁ መሬቱ ነክታችሁ ራሱ ብትሄዱ እግዚአብሔር ያደርጋል። ስለዚህ እኔ በእኔ የሆነልኝ በዚህ መንገድ ነው እኔ እና እግዚአብሔርን አመሰግናለሁ። ክብር ለእግዚአብሔር ይሁን።
እስኪ ሁላችንም ጌታ እናክብረው። ክብር ለእግዚአብሔር ይሁን። ጌታ ይባረክ። የረዳሽን ጌታ ምን ትይዋለሽ?
ጌታ ትልቅ ነው። የረዳኝ ጌታ እውነት ትልቅ ነው። እናቴም ነው፣ አባቴም ነው፣ ሁሉ ነገሬ ነው፣ ህይወቴም ነው። ህይወቴም ተለውጧል። እኔ በጌታ አልነበርኩም ሲጀመር፣ የሙስሊም ሃይማኖት ተከታይ ነበርኩኝ። ጌታ ይባረክ። ኢየሱስ ህይወት ነው፣ አባት ነው፣ ሁሉ ነገር ነው፣ ህይወት ሁሉም ነገር ነው። ጌታ ትልቅ ነው። ኢየሱስ ይባረክ። እኔ ሌላ ምንም የምለው የለም። አባቴ ትልቅ ነው።